እውነት ሚዲያ ማለት ነው። ሰሞኑን የታዘብኩት ነገር በጣም በቃ በጣም ማለት ነው በጣም የገረመኝ አንዱ እውነት በጣም ያሳዝናል። በይሩት ያሉ እህቶቻችን አይደለም በይሩት፣ እስራኤል፣ ፍልስጤን፣ የተለያየ ሀገር እኛ ኢትዮጵያኖች ወይም ደግሞ እኛ ስደተኞች አበሻ የሌለበት ነገር የለም። እግዚአብሔርን እኔ እውነት ኢትዮጵያ እንኳን ሲሄድ እኔ ያለሁበት ሀገር በፍጹም ኢትዮጵያ ውስጥ ሲጀመር የት ነሽ እንኳን ስትባሉ እኔ ያለሁበትን ሀገር ስነግራቸው የት ነው ምናምን ይላሉና ባለፈው አንድ YouTuber እስኪ የስደት ገጠመኞቻችሁ ወይም ደግሞ በልጅነታችሁ ያሳለፋችሁት ገጠመኝ ካላችሁ ምናምን ብሎ የሆነ ጋዜጠኛ ነው እና live ላይ ገብቶ ሲናገር ከዛ እኔም ዩቲዩብ ላይ ገባሁኝና ተናገርኩ ማለት ነው። እና የት ነው ያለሽው ከየት ነው ሲለኝ ነገርኩት እና እንዴ እንደዚህ የሚባልም ሀገር አለ፣ በቃ እኛ አበሾች ያልገባንበት ያልሄድንበት ያላየን ቦታ የለም ማለት ነው አለ ማለት ነው። ስለዚህ እኛ አበሾች በጣም ብዙ የተለያየ ሀገር ስደት ላይ ስንሆን መቼም እንሰራለን ገንዘብ እናገኛለን ብለን ነውና ግን አሁን ላይ እኛ በቃ ወይኔ በመድኃኒዓለም ምንድን ነው ግን የምታሽቃብጡት? ምንድን ነው የምትችሉበት ማለት ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ እውነት ሰሞኑን በይሩት ውስጥ ብዙ ነገሮች አሉ። ያው ታውቃላችሁ ጦርነት አለና ብዙ እህቶቻችን አሉ እና እውነት እኔ አላቅም እንዴት አድርጌ ውስጤን ባስረዳችሁ ውስጤን ብነግራችሁ። ምክንያቱም እኔ እዛ ቦታ ላይ በፊትም ስለነበርኩኝ እኔስ ብሆን ብዬ ነው የማስበው እና ስለዚህ እኔ ማለት አንዳንድ ነገሮች ሲፈጠሩ፣ አንዳንድ ችግሮች ሲፈጠሩ በቃ አለ አይደለ እኔስ ብሆን ብዬ ነው የማስበው እና እኔ ብሆን ምን አደርጋለሁ? እኔስ ብሆን ምን ይውጠኛል? ቤተሰቦችስ ማለት እኔ ሁኜ እዛ ቦታ ብሆን ቤተሰቦቼ ምን አይነት ችግር ውስጥ ሀሳብ ውስጥ እንደሚሆኑ ራሴን አስበዋለሁ። ምክንያቱም እኔ በኢትዮጵያ ውስጥ ባለው ጦርነት በጁንታ ጊዜ እና ምን አይነት ጭንቀት ውስጥ እንደገባሁ እኔ እናቴ ሁል ጊዜ ጠፋሽ ልጄ ምን ነው በሰላም ስትለኝ no እናቴ አታስቢ፣ እኔ እኮ በጣም ደህና ነኝ ምናምን እላታለሁ እና እሷ ራሱ አለማሰብ እንዴት ይቀላል ልጄ ትለኛለች። በቃ እውነት ነው፣ አለማሰብ አይቻልም። እና እንኳን ምን ያህል ጭንቀት ምን ያህል ሀሳብ ቤይሩት ያሉ እህቶቻችን ኢትዮጵያ ያሉ ቤተሰቦቻቸው ምን ያህል እንደሚጨነቁ፣ ምን ያህል እንደሚያስቡ፣ ምን ያህል ጭንቀት ውስጥ እንዳሉ እኛ እውነት እኔ በዛ ቦታ አሰብኩት ማለት ነው። እና እንግዲህ ሰሞኑን ኢትዮጵያ ውስጥ ማነው ጦርነት ማነው ቤይሩት ባለው ጦርነት ሚዲያ አንዳንድ ፌስቡክ ትላልቅ page ያላቸው ዩቲዩብ ላይም እንደዚሁ ብዙ ዜናዎች ይዘገባሉ እና comment ስር እየገባችሁ ድር ማን ነው ድር ለፍልስጤን፣ ድር ለእስራኤል፣ ድር ለእመቤቴን በጣም ገረመኝ። እንዴ ምን ሆናችሁ ነው ግን እዛ ቦታ ላይ እናንተ ብትሆኑ እግዚአብሔርን አይደለም ድር ለእስራኤል ብላችሁ ልጽፉ ይቅርና እውነት ሲጀመር comment አጽፉም ሲጀመር ማለት ነው። እና እኛ አበሾች እስከ መቼ ድረስ አሽቃብጠን እውነት ስለምናሽቃብጥ እኮ ነው የማያልፍልን። ከኢትዮጵያ ውጭም ሆነን አሽቃብጠን ከኢትዮጵያም እውነት በነገራችን ላይ በዚች ዓለም ላይ ስትኖሩ በዚች ዓለም አሁን እንደው እውነት አንዳንድ ጊዜ እኔ ይገርመኛል። እኔ አሁን እስቲ ምን ያህል እኛ ስደተኞች ወይም ደግሞ እኛ አበሾች በጣም በቃ ስደተኞች እንደሆን ያወቅኩት እኔ አሁን የምኖርበትን ሀገር እግዚአብሔርን ሰምቼም አይቼም ሰምቼም አላቅም፣ እውነት አላቅም። እና ምንድነው እሱ እኔ እዚህ ከመምጣቴ በፊት በቃ እዚህ እኔ በቃ ይህን ሀገር ስሙ ተጠርቶም አይቼም አላቅም አይቼም አላቅም። ግን በፊት ነበረ ማለት አሁን እዚህ አሁን ይህ ሀገርና ኢትዮጵያ ፍቅር ነበሩ እና ግን የሆነ ጊዜ ብቻ በአብይ ይሁን በመለስ ጊዜ ይሁን እና ብዙ ልጆች በኤጀንሲ እንደሚመጡ፣ ብዙ ልጆች ወደዚህ ሀገር ለስራ እንደሚመጡ እና አሁንም ያሉ ልጆች አሉ እና ግን ከሆነ ጊዜ በኋላ መንግስት ከዚህ ካለው መንግስት ጋር ሲጣላ መንገድ እንደተዘጋ፣ ኤጀንሲ እንደተዘጋ፣ እስቲ ኤምባሲ የለም ብላችሁ ታምናላችሁ? እኔ ያለሁበት ሀገር ኤምባሲ የለም፣ እውነት ኤምባሲ የለም። እና ብዙ ጊዜ እኔ ኢትዮጵያ ሲሄድ ከዚህ ሀገር ከመጣው ሁለት ጊዜ ኢትዮጵያ ሄጃለሁ፣ ሁለት ጊዜ ማለት ነው። እና ሲሄድ ፓስፖርቴን ID ን ምናምን ሲያዩ፣ ፓስፖርቴ ኢትዮጵያዊ ነው፣ ግን ID ን ሲያዩ የት ነሽ ሲሉኝ ሳይፕረስ ምናምን ስላቸው የት ነው ሳይፕረስ ይላሉ። እና በእርግጥ እኔ ያለሁባት ሀገር ቆጵሮስ ትባላለች፣ ግን ቅጥል ስም አላት። ሳይፕረስም ቆጵሮስም። አሁን ሳይፕረስ ብላችሁ search ብታደርጉ ቆጵሮስ ነው የሚመጣላችሁ። እና ቆጵሮስ መጽሐፍ ቅዱስ ላይ አለች ይባላል። እና so በጣም ይገርማቸዋል። እዛ አየር ማረፊያ ኤርፖርት ውስጥ የሚሰሩ ሰዎች እንዲህ በቃ እኛ አበሻ ያልገባንበት ቦታ የለም ማለት ነው፣ እግዚአብሔር ይጠብቃችሁ ነው የሚሉት። እና አሁንም እኛ ስደተኛ በይሩት ውስጥ ብዙ አበሻ ነው የሚኖረው፣ በጣም ብዙ፣ በጣም ማለት ነው። ስለዚህ ብዙ አበሾች ናቸው ያሉትና በጣም ብዙ። እናንተ ግን ሚዲያ ላይ የምታሽቃብጡ ድል ለፋኖ ማን ነው? ድል ለፋኖ፣ በቃ ልክ የእስራኤል ድል ወደ ፋኖ ይስተላ በቃ በጣም እውነት ምን ያህል አስተሳሰባችሁ የደከመ እንደሆነ፣ እውነት ራስ ወዳድ እንደሆናችሁ፣ በጣም መጥፎዎች እንደሆናችሁ ብዙ አበሾች አይቻለሁ። በዚህ አሁን ሰሞኑን በተካሄደው በቤይሩትና በእስራኤል ያለው ጦርነት ፍልሚያ በጣም ነው የሚያሳዝነው። እውነት አንዳንድ ጊዜ የማይባል ነገር አትበሉ። እህቶቻችን comment ያነባሉ። ምን ያህል ህዝቡ ቢጠራን ነው ገባችሁ? እዚህ ጋር አሁን እኔ ቤይሩት ሁኜ የሆነ ልጅ ወይም የሆነች ልጅ ድል ለእስራኤል፣ ቤይሩትን ስለደበደበች፣ ቤይሩትን ስላሸነፈች፣ ቤይሩትን ስለተናገረች ብቻ በቃ ለእስራኤል ማገዛችሁ ራሱ በጣም እውነት ምን ያህል እኔ ብሆን በቃ እንዴ አበሻ እዚህ ጋር የሆነ ነገር ቢሆን ምንም በቃ ምንም እንደማይመስላቸው የእኛ ልጆች ነው የታዘብኩት ማለት ነው። ስለዚህ እኛ ብዙ ጊዜ እኛ ኢትዮጵያኖች የማንገባበት ጉድ የለም፣ ልክ እንደምንሰደደው ማለት ነው። ደግሞ ለማሽቃበጥ የማንሄድበት የማንገባበት እውነት እዚህ ጋር እኮ እናንተ ብታሽቃብጡ ምንም አይከፈላችሁም እኮ። በቃ አይዟችሁ ብላችሁ ማበረታታት፣ መጸለይ ገባችኋል? እንደዛ እንደማሰብ እናንተ ግን የማሽቃበጥ ጥግ፣ የማሽቃበጥ ጥግ፣ በቃ የእስራኤል መደብደብ ቤይሩትን፣ በቃ እስራኤሎች ድል ለእስራኤል ብላችሁ የኢትዮጵያ ውስጥ አሁን ካለው አንጻር በቃ እሱም እንደ እስራኤል ቤይሩትን እንደደበደበው ልክ ኢትዮጵያ ውስጥም አንዱ ብሔር አንዱን እንዲደበድብ ነው የምትፈልጉት። እና እውነት እኔ ብሔሬን እወዳለሁ፣ ያደግኩበትን፣ የተወለድኩበትን፣ ማለት ማንም ሰው የተወለደበትን አካባቢ ይወዳል። ልክ እንደዛ እኔ እወዳለሁ። ማርያምን ወለየ መሆኔን የወሎ ልጅ መሆኔን እወዳለሁ። ግን እኔ እዚህ ጋር ወለየ ስለሆንኩኝ የሌላው ብሔር እናት እንድታለቅስ አልፈልግም። እውነት አልፈልግም። የማንም ብሔር እናት እንድታለቅስ፣ የማንም ብሔር ሕፃናት እንዲደፈሩ፣ እንዲሞቱ፣ አባቶች፣ እናቶች፣ እህቶች ሲጀመር ምንም አይነት ችግር እንዲደርስባቸው አልፈልግም። ምክንያቱም እኔ የራሴን ብሔር ወድጄ የሌላው ሰው ብሔር ይሙት፣ ይውደቅ፣ ይሸነፍ የምል ከሆነ ራስ ወዳድ ነኝ፣ ሰው አይደለሁም፣ ድንጋይ ነኝ ማለት ነው። ድንጋይ ነው የማያስበው አይደል? የሰው ልጅ ግን ሰዎች ስንባል ከእንስሳ የምንለየው በማሰብ ማለት ነው። ስለዚህ ብዙዎቻችሁ አታሽቃብጡ። እውነት እነዛ ቤይሩት ውስጥ ያሉ እህቶቻችን ምን አይነት ችግር ውስጥ እንዳሉ፣ ምን አይነት ማአት ውስጥ እንዳሉ፣ እንዴት እንደሚጨነቁ አላሰባችሁም፣ ወይም ደግሞ አላያችሁም፣ ወይም ደግሞ እዛ ቦታ እኔ የለሁም፣ ችግር የለብኝም፣ በቃ አላለ የኔ አይን ይብራ የነሱ አይን ይጥፋ ነው የምትሉት። ስለዚህ please በተቻላችሁ መጠን አታሽቃብጡ። ማሽቃበጥ ለማንም በቃ ለማንም ምንም አልበጅም። ስለዚህ እራሳችሁን ሁኑ። ስደት ላይ ማንም ሰው ችግር እኔ እንዲደርስበት አልፈልግም። በቃ ማንም ሰው ማለት ነው። የማንም እህት እንድታለቅስ አልፈልግም። የማንም እናት እንድታለቅስ። በጣም በይሩት በነገራችን ላይ በጣም ትላልቅ እናቶች ቤተክርስቲያን የሚያገለግሉ፣ መዝሙር እየዘመሩ ታቦት የሚያወጡ፣ ቤተክርስቲያን ውስጥ ቁጭ ብለው አባቶች የሚያገለግሉ በጣም ብዙ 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 በጣም ብዙ ሰዎች አሉ ቤይሩት ውስጥ ማለት ነው። ስለዚህ እነዛም ማሰብ አለባችሁ። ለምንድን ነው እኔ አሁን ስለ ቤይሩት ልናገር የቻልኩት? እኔ እዛ ነበርኩ፣ እዛ ስለሆንኩ እዛ ያለውን ነገር ስለማቅ ለዛ ነው እንደዛ ብዬ እማወራው ማለት ነው። ስለዚህ እባካችሁ በተቻላችሁ መጠን አታሽቃብጡ። ማሽቃበጥ ለማንም አልጠቀምም። እና እኔ ሲጀመር 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ሆነኝ ማለት ስታሽቃብጡ ካየው፣ ግን በቃ ዛሬም ሳያው ነው፣ ነገም ሳያው ነው፣ ከነገ ወዲያም ሳያው ነው፣ ሰሞኑንም ያው ነው። በቃ እውነት እኔ አንዳንድ ጊዜ ምን ማለት እንዳለብኝ ራሱ በጣም ይገባኛል። እና ማለት ሁሉም ሰው አንድ አይደለም፣ ሁላችሁንም እያልኩ አይደለም፣ ግን በብዛት ብዙዎቻችሁ እያሽቃበጣችሁ ነው። እስራኤል ማለት በጣም ብዙ ኢትዮጵያኖች ያሉበት ሀገር ነው። ቤይሩትም እንደዛው። ስለዚህ እስራኤልን ደግፋችሁ ቤይሩትን የምትጠሩበት ምንም አይነት ምክንያት የለም። ቤይሩትን ደግፋችሁ እስራኤልን የምትጠሩበት ምንም አይነት ምክንያት የላችሁም ማለት ነው። ስለዚህ ሁላችሁም እያንዳንዳችሁ ልታስቡ ይገባል።